እባካችሁን ኢትዮጵያ እንድሄድ አድርጉኝ።
አስጸያፊ ነገር እንዳይፈጸምበት ለጊዜውም ቢሆን ራሱን ተከላክሏል።
እና እባካችሁን እኔ ኦርቶዶክስ ክርስቲያን ነኝ፣ እባካችሁን በህይወት እንድመጣ አድርጉኝ።
ሰላም ሰላም፣ የተከበራችሁ የሀሌታ ቤተሰቦች እንደምን አላችሁ? ዛሬ በሀሌታ ቆይታችን አንድ በጣም አስቸኳይ ጉዳይ አንስተን ቆይታ ለማድረግ ወደናል። ሰሞኑን እንግዲህ ከበስተ ግሪክ አንድ ኢትዮጵያዊ ወጣት እባካችሁ ኢትዮጵያውያን ድረሱልኝ የሚል የድረሱልኝ ጥሪ እያቀረበ ያለ ወጣት በማህበራዊ ሚዲያ መልእክቱ እየተመላለሰ ስንመለከት ነበረ። ብዙዎቻችሁ አይታችሁታል ብለን እንገምታለን። ይህ ወጣት ማስተር ምሳው ገብሬ ይባላል። ሀገር ውስጥ የሚታወቀው ማስተር ምሳው ገብሬ በቴኳንዶና በንግድ ሙያ እንደሆነና በዚህ ስራ እንደቆየ ይናገራል ራሱ ማለት ነው። ማስተር ምሳው ገብሬ ለቴኳንዶ ውድድር ወደ ግሪክ ከሄደ ወይም ከተወሰደ ለአንድ ዓመት ያክል ዝግጅት እያደረገ እዛ እንደቆየ እሱም ያስተላለፈው መልእክት ሌሎች መረጃዎችም ያሳያሉ ማለት ነው። እዛ ሀገር መቆየቱንና ለውድድሩ ዝግጅት እያደረገ ባለበት ወቅት ግን ከባድ ችግር እንደገጠመው መልእክት አስተላልፏል። ኢትዮጵያውያን ከዚህ ችግር አውጡኝ፣ አስወጡኝ ብሎ መልእክት እያስተላለፈ ተመልክተነዋል ማለት ነው። እንግዲህ ምሳው ገብሬ ሐዋሳ ጥቁር ውሃ አካባቢ የሚታወቅ ወጣት ወይም ደግሞ የዛ አካባቢ የዛ ሰፈር ልጅ እንደሆነ ጓደኞቹም የእሱን መልእክት እያስተጋቡ እያስተላለፉ share እያደረጉ ይገኛሉ ማለት ነው። እንግዲህ ማስተር ምሳውን የሚያውቁ ሰዎች ምሳው እጅግ ሰው ወዳድና ትሁት፣ ከቤተ ክርስቲያን የማይጠፋ፣ በስነ ምግባሩ ደግሞ የተመሰገነ እንደሆነ እየተናገሩለት ለዚህ ትሁት ወንድማችን እንድረስለት እያሉ መልእክታቸውን እያስተላለፉ የምሳውን መልእክት እየተጋሩ ይገኛሉ ማለት ነው። እንግዲህ የተፈጠረው ችግር ምንድን ነው? ማስተር ምሳው እንደተናገረውም በእርግጥ በግልጽ ችግሩን ማውራት አሁን ባለበት ሁኔታ አልፈለግም። ምክንያቱም ተጨማሪ ጫና ይዞብኝ ይመጣል። አሁን እኔ ወደ ሀገሬ መመለስ ነው የምፈልገው፣ ለዛ ደግሞ ኢትዮጵያውያን አግዙኝ የሚል ነገር እያስተላለፈ ይገኛል። ሙሉ መረጃዎችን ዶክመንቶችን ይዤ ወደ ሀገሬ ከተመለስኩ በኋላ ነው በግልጽ መረጃውን ማውራት የምፈልግ የሚል ነገር አለ። እንደው በገደምዳሜውም ቢሆን ግን ማስተር ገብሬ ምሳው ገብሬ የደረሰበት ችግር ከተመሳሳይ ጾታ ጋር በተገናኘ ትንኮሳ ሙከራ እንደተደረገበትና እሱም ደግሞ የመከላከል ስራ እንደሰራ የሚያሳይ ነገር አለ። ራሱ ማስተር ምሳው ምንድን ነው ያለው? ኤጀንቴ ቤቱ ጠርቶኝ መጥፎ ነገር ለማድረግ ሲያስብ ሰነዘርኩበት። ስሰነዝርበት የሚያሳይ ቪዲዮ ደግሞ ሰውየው ወይም ደግሞ ኤጀንቱ እጅ ላይ አለ እና ያለኝን ወይ ደግሞ ሰውየው ያለኝን ካልፈጸምኩኝ አንድ ነገር እንደሚያደርገኝ እየዛተብኝ ነው። እንደውም ጊዜ ስጠኝ ብዬው ከዛ በኋላ ወደ ሀገሬ ቶሎ በአቋራጭ ለመምጣት ሞክሬ ነበረ። መመለስ ሞክሬ ግን አልቻልኩም። ሁሉም ነገር ተዘጋግቶብኛል የሚል ነገር አስተላልፏል ማለት ነው። እንግዲህ ወደ ቤቱ ኤጀንቱ ጠርቶት ትንኮሳ ለማድረግ ሞክሯል። ይህ ወጣት ደግሞ ራሱን መከላከል አለበት። እንደዚህ አይነት አጸያፊ ተግባር ውስጥ መግባት አልፈለገም። ስለዚህ ራሱን ተከላክሏል በወቅቱ ማለት ነው። ይህንን የተከላከለበትን ቤቱ ባለ ካሜራ ይዞ ግን እንግዲህ ይህንን ልጅ ሌላ ወንጀል ውስጥ ለመክተት ጥረት እየተደረገ እንዳለና አሁንም እየተከታተልኩ ነው፣ ሀሳብህን ቀይረሃል ወይ እያለ ሰውየው እያስቸገረው እንዳለ፣ እያስፈራራው እንዳለ ደጋግሞ ባገኛቸው አጋጣሚዎች ሁሉ መልእክቱን እያስተላለፈ ይገኛል ማስተር ምሳው ማለት ነው። ለዚህም ነው እንግዲህ ኢትዮጵያውያንን እየተማጸነ ድረሱልኝ እያለ የሚገኘው ማለት ነው። ማስተር ምሳው ምንድን ነው ያለው ጨምሮ መሄድ አትችልም ተብያለሁ። ከኤጀንቴ ጋር በተፈጠረ ጉዳይ ኤጀንቴ ፈርሜለታለሁ። ሁኔታህን እየተከታተልኩ ጤንነትህን እየተከታተልኩ ላወዳድርህ የፈረምኩልህ እኔ ነኝ፣ ምንም ማድረግ አትችልም ብሎኝ ሁሉን ነገር ዘጋግቶብኛል የሚል ነገር ነው ያነሳው ማለት ነው። በነገራችን ላይ ወደ ሕክምና ቦታ ሂድ ምንድን ነው ተመርመር የሚለውን ነገር አሁን ማድረግ እንደማይፈልግና ሌላ ችግር ውስጥ ሊከቱበት ሌላ ሴራ እንደተጠነሰሰበት ቀድሞ እንደባነንና ይህንን ማድረግ እንደማይፈልግ ነገሮች ተስተካክሎለት ቶሎ ወደ ሀገሩ መመለስ እንደሚፈልግ ደጋግሞ ማስተር ምሳው እየተናገረ ነው የሚገኘው ማለት ነው። እንግዲህ ምሳው መታከም አልፈልግም፣ የገንዘብም ችግር የለብኝም፣ መመለስ ብቻ ነው የምፈልገው። ይህንን መመለስ የምችልበትን መንገድ ደግሞ ኢትዮጵያውያን ድምፅ ሁኑኝ፣ አመቻቹልኝ የሚል ነገር ነው እያነሳ ያለው ማለት ነው። ሌላው ደግሞ ብዙ ሰዎች የኢትዮጵያ community ተወካይ ነን ያሉም እየደወሉልኝ ነው፣ እስካሁን ግን መፍትሄ አላገኘሁም።
የደወሉ ሰዎች አልጠፉም፣ ግን መፍትሄ ሊሰጡኝ አልቻሉም እና እባካችሁ ፍጠኑ፣ እኔ በጣም ችግር ላይ ነው ያለሁት ብሏል ማለት ነው። ምሳው የልጆች አባት ነው፣ ወጣት ነው። ምናልባትም አጸያፊ ነገር እንዳይፈጸምበት ለጊዜውም ቢሆን ራሱን ተከላክሏል። ቀጥሎ ምሳውን ወንጀለኛ ለማድረግ የሚደረገውን ጥረት ደግሞ ወደ ሀገሩ እንዳይመለስ የተሰራበትን እኩይ ተግባር ደግሞ ኢትዮጵያውያን ድምጽ በመሆን ነገሮችን በማመቻቸትና ባለበት ምናልባትም እዛ ያለው የኢትዮጵያ ኤምባሲም የሚመለከተው ስለሆነ ይህንን ስራ መስራት ማገዝ ካለበት መልእክቱን እያስተላለፈ ይገኛል። እኛም መልእክታችንን እናስተላልፋለን። ለማስተር ቀደም ብዬ እንደተናገርኩት ለማስተር ምሳው እኛም ደውለን ነበረ። ነገሩን ግልጽ በሆነ መንገድ መወራቱ ምናልባት ተጨማሪ ጫና ይዞብኝ ይመጣል። ስለዚህ ወደ ሀገሬ ገብቼ በማስረጃ ሁሉንም ነገር ማውራት ብችል፣ አሁን መቅደም ያለበት እኔ በህይወት መትረፍ አለብኝ፣ ወደ ሀገሬ መግባት አለብኝ። እሱ ላይ ብትረባረቡ የሚመለከታችሁ ሁሉ የሚል መልእክት ነው ያስተላለፈው ማለት ነው።
እኔ ማስተር ምሳው ገብሬ እባላለሁኝ። በቴኳንዶ ሙያ ነው ኢትዮጵያ ውስጥ ረጅም ጊዜ የቆየሁት። በቴኳንዶ ሙያና በንግድ ነው የቆየሁት። አንዳንድ ንግዶችን ስሰራ ነበረ እና የሁለት ልጆች፣ የአንድ ወንድና የአንድ ሴት ልጅ አባት ነኝ። ተወልጄ ያደግኩት አዋሳ ጥቁር ውሃ የሚባል አካባቢ ነው። UFC የውድድር training መስራት ከጀመርኩኝ ከ9 ዓመት በላይ ሆኖኛል። በቴኳንዶ ስፖርት ደግሞ ወደ 19 ዓመት ሆኖኛል መስራት ከጀመርኩኝ። የአምስተኛ ዳን ባለቤት ነኝ። በ World ቴኳንዶ አምስተኛ ዳን አለኝ እና በ UFC ግን ወደ ውድድር ዓለም ለመግባት agent አግኝቼ፣ አወዳዳሪ agent አግኝቼ ለመግባት ጥረት እያደረግኩ የነበርኩት ወይም ያለሁት ገና አንድ አመቴ ነው የውድድር ዝግጅት ላይ ያለሁት። 9 አመት ግን ለውድድር training እየሰራው ነበር። ግን አንድ አመት ደግሞ በኪሎግራሜ minima አሟልቼ ለውድድር ልገባ ዝግጅት ላይ ነበርኩኝ። እኔ ወደ ግሪክ የገባሁት እኔ ራሴ ነኝ የገባሁት። ከዛ በኋላ ነው agent አፈላልጌ ያገኘሁት። ያገኘሁት agent አውሮፓ ላይ ትልቅ agent የተባለ ሰው ነው ተብዬ ነው ያገኘሁት። ያ agent አውሮፓ ላይ ትልቅ agent ነው። ትላልቅ ውድድሮችን ነው የሚያወዳድረው። ትላልቅ የ UFC ተወዳዳሪዎች በሱ ስር ናቸው ተብዬ፣ ትልቅ ሽልማቶች ያሉበት ትላልቅ ውድድሮች ላይ ያሳትፋል ተብዬ ሰው አገናኝቶኝ ነው ከእሱ ጋር ድርድር አድርገን ወደ ውል የገባነውና የፈረምኩለት። Even if ውሉን እንኳን እኔ ጋር ወረቀት የቀረ የለም፣ እሱ ጋር ብቻ ነው የቀረው። ያለሁበትንና የገጠመኝንና ያለሁበትን ሁኔታ አገሬ ላይ መጥቼ ማስረዳት እፈልጋለሁ። ግን በጣም እባካችሁን ኢትዮጵያ እንድሄድ አድርጉኝ። እባካችሁ እንደዛ እንረዳሃለን፣ ኢትዮጵያ እንድትሄድ እንረዳሃለን እያሉኝ ያሉ ሰዎች ዛሬ ነገ እያሉኝ ምንም እያናገሩኝ አይደለም። ዛሬ ነገ፣ ዛሬ ነገ፣ ተረጋጋ፣ ቤት ቁጭ በል እያሉኝ ምንም የተያዘ ጭብጥ ያለ ነገር የለም። እያናገሩኝ ነው እና ማናገር ብቻ ነው፣ ምንም ያደረጉልኝ ነገር የለም። እና እባካችሁን እኔ ኦርቶዶክስ ክርስቲያን ነኝ። እባካችሁን በህይወት እንድመጣ አድርጉኝ።
እኛም ይህንን መልእክታችንን እናስተላልፋለን። ምናልባትም ይህንን ፕሮግራም የምትከታተሉ የሀሌታ ተከታታዮች የማስተር ምሳው ገብሬን ስልክ እኛም እናስቀምጣለን። ዋትሳፕ ላይ፣ ቴሌግራም ላይ ታገኙታላችሁ። የደወላችሁ ማገዝ የምትችሉ፣ ሌላ የመፍትሄ ሀሳብ አለን ብላችሁ የምታስቡ ኢትዮጵያውያን፣ እዛው ግሪክም ያላችሁ፣ ከዛ ውጭም በሌላው ዓለም ያላችሁ፣ በተለይ ደግሞ በትልልቅ ቦታ ላይ ያላችሁ ሰዎች እንድታግዙት ጥሪያችንን እናስተላልፋለን። Plus ሁላችንም በያለንበት ድምፅ እንሆነው፣ ወደ ሀገሩ የሚገባበትን መንገድ እናመቻችለት። ከዛ ውጭ ይህንን አጸያፊ ተግባር እዚሁም ሀገራችን እየተበራከተ ያለ ነገር ስለሆነ በያለንበት ሆነን እናውግዘው። ምናልባትም ማስተር ምሳው ገብሬ ያደረገው ራስን መከላከል በያለንበት ሁላችንም እንደምንጸየፈው፣ ይሄ ተግባር እንደምናወግዘው አንድም ማስተማሪያ፣ ምናልባትም ማስተር ምሳው ገብሬ ሊደርስበት የነበረውን ምንድን ነው የተመሳሳይ ጾታ ትንኮሳ በዚህ መንገድ መከላከል መቻሉ ጀግና ሊያስብለው የሚችል ነገር ነው። ምናልባትም ለጊዜውም ቢሆን ራሱን ሌላ ችግር ውስጥ የከተተ ነገር ቢገጥመውም ማለት ነው። እንደዚህ በማድረጉ መቼም እሱም አያፍርበትም፣ እኛም እንኮራበታለን፣ አናፍርበትም። ምክንያቱም ይህንን አጸያፊ ተግባር ሀገራችንም እየተስፋፋ እያወገዝነው ሙሉ በሙሉ እንዲጠፋም የተለያዩ ሰዎች እየሰሩ፣ ሁላችንም ቢሆን በተለያየ አጋጣሚ ሀሳብ እየሰጠንበት ያለ ነገር ስለሆነ ማለት ነው። ስለዚህ ወደ ሀገሩም መጥቶ የደረሰበትን ነገር በማስረጃ ለተመልካች አቅርቦ ሀሳቡ ላይ የምንሰራበት አጋጣሚ ይኖራል ብለን እናስባለን። ስለዚህ ይህ ወንድማችን በቀላሉ ሌላ ችግር ሳይደርስበት ወደ ሀገሩ የሚመለስበትን መንገድ በመፍጠር የበኩላችንን እናድርግ የሚለውን መልእክት ለማስተላለፍ ነው። ደውሉለት የምትችሉ፣ በቅርብ ያላችሁ ደግሞ ሌሎች አማራጮችን ተጠቅማችሁ አግዙት እንላለን። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን።